መጀመሪያ ለዚህ መድረክ እንዲህ ብለን አፋችንን ሞልተን ለመናገር ያበቁንን ሰማዕታት ላመሰግን እወዳለሁ። ከዛ በኋላ ደግሞ ልክ እድሜያቸውን ልክ የወጣትነት ጊዜያቸው እቤታቸው ሳይቸግራቸው የሚበላ ያላጡ ለኢትዮጵያ አንድነት ለትግራይ ሕዝብ ብለው የወጣትነት ጊዜያቸውን በበረሃ ተንከራተው ከሞት የቀሩትን ጀግኖች መሪዎቻችን ላመሰግናቸው እወዳለሁ። ምን መሰላችሁ፣ ጨጓራችንን ታመን ነበር። የበሽታ መድኃኒት አገኘን፣ ክኒን አላዳነንም። መተንፈሱ ቆንጆ ነው የኔ እናት። ለዚህ ነው የኔ ልጅ። እኔ መጀመሪያ የብሔር ብሔረሰቦችን እኩልነት ማክበር፣ ልክ የትግራይ ህዝብ እንደተጨቆነ ህዝብ የአማራው ጭቁን ህዝብ አለ፣ የኦሮሞው አለ፣ የጋምቤላው፣ የአፋሩ፣ የሁሉም ብሔር ብሔረሰቦች ጭቁኖች አንድም ቀን ህዝብን ጠልተው አያውቁም። ህዝብን ጠልተው አያውቁም። ህዝብ የሚጠላ ለራሱ በሽታ ያለበት የራሱን ቆዳና ስጋ የማይወድ አስጠሊ የሰው ፍጥረት የሌለው ከሃዲ ብቻ ነው። እኔ እንግዲህ በአገር ደረጃ የመጣውን መጥቷል። የእግዚአብሔርም ይሁን የሰው የሚመልሰው ኃይል ሊመልሰው ይችላል። አንድ ምንድን ነው የምለው በትግራይ ውስጥ ምክንያቱም እኔ የውስጥ ልጆቼን ሳላይ የውጭ ልጆቼን ባይ ውሸታም ነኝ። መጀመሪያ የራስን ልጅ ነው የምትወደው። ስለዚህ ይሄ ህዝብ የትግራይ ህዝብ ሰርቶ እንዳልሰራ ሙቶ እንዳልሞተ ለምንድን ነው እነዚህ መሪዎቻችን ዝም ብሎ የሚያሰድቡን የሚያስደበድቡን እያለ የነበረ ህዝብ ነው። እኔ እውነቱን ልንገራችሁ፣ መሪዎቻችን ከአዲስ አበባ መውጣታቸው ከወሮ ይዞ መዝፈን ብቻ ነው የቀረኝ ወደ ትግራይ መምጣታቸው። ምክንያቱም ልማት የተቸገረ ህዝብ አለ። በሙስና የተጨማለቀ መዓት መሪ ያለበት አገር ነው ያለነው። የምታለቅስ እናት አለች። ብዙ ያልተሰራለት ብዙ ሙቶ መስዋዕትነት ከፍሎ ብዙ ያልተሰራለት ህዝብ ያለባት ክልል የትግራይ ክልል ብቻ ነች። ትናንትና የተወለዱ ልጆች እንኳን ልብ አድርገው እንደ ሌሎቹ ድንጋይ ወጥተው አደባባይ ድንጋይ አልወረወሩም። ዋጥ አድርገውታል። ዋጥ ወደ ውስጣቸው ዋጥ አድርገው ነው የያዙት። በእውነት ነው የምለው፣ በእውነት ይሄ ጀግና ወጣት እነዚህ ልጆች ልክ እንዳለፈው ስርዓት የነበረው generation ይሆን ይሆን እያልኩ ጠይቅ ነበር። ለካስ ሰላም ስለነበረ ነው አንገታቸው ጎንበስ ያደረጉት። ጀግኖች ወልደናል። አሁንም የትግራይ እናት ሰባት መንታም ትውለድ የጀግና እናት ነች። የጀግና እናት ነች። መሪዎቻችን ግን አንድ ነገር ማድረግ አለባችሁ ለነኚህ ልጆች። ኣየኹም ናሕና ኢሎም ኣለው። ኣየኹም አይዛችሁ የኛ ብለዋል። እኔ ዋዋዋ እጨምርላቸው ውውዋ እጨምራለሁኝ ለእነዚህ ልጆች። አዎ ቆዩ። ምክንያቱም መሪዎቻችን ለእነዚህ ልጆች ያልተሰራ ነገር ነበር። እውነቴን ነው የምለው። ኢህአዴግ ልማቱ አምጥቷል። ፖለቲካው ግን በልማቱ ተኮራርቶ አልሰራበትም። የስራ ውጤቱንም አይተነዋል። ስለዚህ እናንተ መሪዎቻችን እንኳን በቁም አላችሁ፣ ለእነኚህ ልጆች በደንብ አድርጋችሁ አስተምሯቸው፣ አስጨብጧቸው፣ የእናንተን አደራ አስረክቧቸው። ልክ እንደናንተ ሲቃወሙም በምክንያት ሲደግፉም በምክንያት ምክንያታዊ የሆነ ወጣት በትግራይ ውስጥ እንዲኖር ከዛ በኋላ ደግሞ ከትግራይ ደግሞ ወደ ኢትዮጵያ እንዲተላለፍ አደራን እምላችሁ የታሪክ ተጠያቂዎች ናችሁ። አስተምሯቸው። ቀርበዋል። ልጆቻችን ወደ ድርጅቱ ቀርበዋል። በቃ ኣየኹም ናሕና አይዛችሁ የኛ ብለዋል። ስለዚህ ውውዋ ኢልኩም ምለሱሎም ንስኹም ሓቀየ ይሙት።
ሁለተኛ በጣም ይቅርታ አድርጉልኝ፣ ሚዲያዎች ወዳጆች ነበር። ያጣላን ነገር አላውቀውም። የትግራይ ህዝብ ምን አደረጋችሁ በእናታችሁ? እውነቴን ነው የምለው፣ እውነቴን ነው። የትግራይ ህዝብ ምን በደለ ለሚዲያ? ፋናም ቢሆን ኢቢኤስም ቢሆን ዋልታም ቢሆን የትግራይ መገናኛ ብዙሃንም ቢሆን ምንድን ነው የበደለው? እውነቱን ለምን አታስተላልፉም? አንድ ተረት አለ በትግርኛ፣ የፈለግከውን ተናግረህ በመሸብህ እደር። በቃ ይሄ ነው። የፈለጋችሁትን እውነትን ይዛችሁ ሂዱና ከዛ በኋላ መስዋዕትነትም ቢሆን ይምጣ፣ የፈለገ ነገር ይሁን። አሁን ግን እኔ ነገር ስላበዛሁ ይቅርታ። የትግራይ ህዝብ ለሌላው ጠላት አይሆንም። በሰው እንጀራ አይቀናም። የትግራይ ህዝብ የጎረቤትን እንጀራ በአይን ጎሪጥ አይመለከትም። የአማራ ልማት ያስደስተዋል፣ የኦሮሞ ልማት ያስደስተዋል፣ የአዋሳው ያስደስተዋል። የብሔር ብሔረሰቦች በሰላም ማደር መዋል ያስደስተናል እንደ እናቶች። ከእንግዲህ ወዲህ የትግራይ ህዝብ ጦርነት አይፈልግም፣ ልማት ነው። ለልጆቻችንም ጦርነት ምንም አያደርግላችሁም። እንስራና የትግራይ ህዝብ ሶስት ነገር ይፈልጋል። አንድ፣ የተማረ ጠንካራ ምሁር እንዲኖረው፣ ሁለት፣ ጥሩ ኢኮኖሚ ያለው በኢኮኖሚ የፈረጠመ ጀግና ወጣት እንዲኖረው፣ ሶስት፣ አገሩ ወዳድ ወጣት እንዲፈጠር፣ አራት፣ ለዚህ ጀግና የወለደች ጀግና ዋዕሮ አንበሳ የሆነች ጠላ ጠምቃ ያሳደገች እናት ያለችው ህዝብ ስለሆነ አይዛችሁ ነው የምንለው። አይዛችሁ። እኔ የምናገረው አንድ አለ። አሁን ለምሳሌ የህወሀት ኢህአዴግ ስላይሆን የህወሀት መሪዎች የተማረ ሰው እናግባ። ካሁኑ ያለው ጉባኤ ብዙ ይጠብቃል የትግራይ ህዝብ፣ ወጣቱም ህዝቡም። ዶክተር ከሕፅሩ እየ ዶክተር ደብረጽዮን ጥሩ፣ ሌሎችም ጥሩ ስራ እንደምትሰሩ እተማመናለሁ። ከውጭ የመጡት ተቃዋሚዎች ደግሞ በትግራይ ውስጥ ብዙ ተቃዋሚ እንዲኖረን እንፈልጋለን። ግን ያ ተቃዋሚ ግን ቄሮና ፋኖ እያለ የትግራይን ህዝብ ሰማዕታት ረግጦ የሚሄድ ተቃዋሚ አንቀበልም፣ አንቀበልም። አንቀበልም። የትግራይ እናት የጠላ ጠማቂ አትባልም። በጣቢያም ይሁን በክፍለ ከተማ ምን ሆነን እድሜ ለኢህአዴግ እድሜ ለህወሓት ማአት የተማረ ጀግና አለን። ማአት መሪዎች አሉን። ማአት አስተዳዳሪዎች አሉን። የጠላ ጠማቂ ከወገቧ ገንዘብ ፈታ የህወሓት አባል ሆና ለዚህ መሪ ድርጅት ታግላ እዚህ ያደረሰች እናት ነች። አትሰደብም፣ አትሰደብም። በእግረ መንገዴ ለአቶ አብርሃም ደስታ የዓረና መሪ ምን ነው እንደሳቸው አይነት ብዙ መሪዎች በኖሩ፣ እንደ ሌሎች መሀይሞች ቢተዋቸው። አስተዋይ reasonable መሪ እንዲህ ነው የምንፈልገው። ህዝብን ማዕከል ያደረገ ለትግራይ ህዝብ ጎን የቆመ። የትግራይ ህዝብ እኮ ህወሓትን የሚወዳት እኮ ከትግራይ ህዝብ ጎን ከደሃው ገበሬ ከደሃዋ እናት አባት የሚቆም ድርጅት ስለሆነ ነው የሚወደው እንጂ የተለየ ስጦታ ሰጥቶት አይደለም። ህወሓት ከህዝብ ነው የሚቀለበው። ስለዚህ አሁንም ቢሆን ደግሞ አለው ትግራይ ውስጥ የሚቃወሙ ተቃዋሚዎች ለምን ሀያ አይሆንም? ብዙ አማራጭ ሊኖረን ይጠቅመናል። ግን ወደ ውጭ ለምን ሄዱ? እንዴት ሄዱ? እድሜ ለህወሓት የምናውቀውም ይኖራል፣ የማናውቀውም ይኖራል። መጥተዋል፣ መጥተዋል፣ እንቀበላቸዋለን፣ እንቀበላቸዋለን። ግን ትናንትና በትጥቅ ትግል ያሸነፍናቸውን ኋላ ቀሮች የትግራይን ህዝብ ሲያዋርዱና ሲሰድቡ የነበሩ ጎን ቆመው እድሜ ለቄሮና ፋኖ የሚሉን ግን ተቃውሞ አይደለም፣ አንቀበልም፣ እንቃወማቸዋለን። አመለካከታቸውን ያሻሽሉ፣ አመለካከቱን ያሻሽሉት። የትግራይ ወጣቶች ዝም ያለ አንበሳ ነበር። አዎ ዝም ያለ አንበሳ ነበሩ አድፍጠው።
አሁን ግን ሁኔታውን ሲያዩት አካሄዱ ሳይመች ሲቀር አይዟችሁ የኛ ውውዋ ብለዋል፣ እኛም ውውዋ ብለናል። ያመሰግናለሁ።